መላኩንማ ልኬዋለሁ ብዬ ብሰጥሽ ምንድን ነው የሚገጥመው?
ይንገራ ይንገራ ምን አውቃለሁ።
የዛሬ ሻይ ሰዓታችን እንዲህ በሳቅ በጨዋታ በግጥም ነው የተጀመረው።
እንዴ
ዛሬ የሻይ ሰዓት እንግዳችን ነው። እንግዲህ አንዳንዴ በሙዚቃ ሲሆን በድምፅ እየተናገርክ ትገባለህ። ግን ያው መላኩ የሚታወቀው ብዙ ጊዜ በመንቀጥቀጥ ነው። እሱን ማድረግ ስለሚያቅተን መላኩን ራሱን እንግዲህ ጋብዘነዋል። መላኩ ፈንድቃ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
በጣም ደስ ብሎናል ስለተገናኘ።
ደህና ነህ?
እግዚአብሔር ይመስገን።
መላኩን እንግዲህ ረጅም ዓመት ነው የምናውቀው። ያው እንደዚህ አይደል?
እሰይ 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 እሰይ።
ልክ ነኝ?
አሁን እንደ መሬቷ ማለት ነው።
አንዱ
እንደ መሬቷ
እንደ ሰሞኑ እንዴ
እንደ ሰሞኑ
እንደ ሰሞኑ ማለት
እንደ ሰሞኑ። አዎ፣ በጣም መላኩ ፈንድቃ እንግዲህ ብዙ ጊዜ መላኩ ፈንድቃ ነው እንጂ መላኩ የአባትህን ስም እንኳን አናውቀውም።
እንዴ
መላኩ በላኩ በላይ ነው አይደል?
በላይ
ግን መላኩ ፈንድቃ ነው በቃ የምትባለው።
አዎ፣ ያው ፈንድቃ መላኩ መላኩ ፈንድቃ brand ሆነ ማለት ነው።
አዎ፣ brand ሆነ።
ደስ ይላል ማለት ብዙ ጊዜ ስም መለጠፍ፣ ስሜን መለጠፍ፣ ስም መለጠፍ ነው የተለመደው። ግን ስራሽን ለጥፈሽ ተጽዕኖ መፍጠር ደስ አይልም?
ስራ ሲናገር ማለት ነው።
ስራ ሲናገር ማለት ቀድሞ ሲሄድ ደስ ይላል።
መሌ እንግዲህ አንዳንድ የምንጫወተው ጨዋታ ይኖራል። ግን ጸጊ ሻይ ቅደም እያለች ነው።
ዝም ስትሉኝ በጣም የሚገርም ሻይ ነው ያለኝ ብታይ መላኩ፣ እውነት
ታድያለሁ።
ይንቀጠቀጣል እንዳትይ፣ ይንቀጠቀጣል እንዳትይ፣ ሻዩ ያንቀጠቅጣል ሻዩ።
ትቀምሰዋለህ ዛሬ ያንቀጠቅጣል። አዎ
እዚህ አይነት እኔ ከቀዳሁት ይደፈርሳል።
እስቲ
ጸጊዬ እኔ ከቀዳሁት ይደፈርሳል አለች።
እግዚአብሔር ያክብረኝ።
እየተንቀጠቀጠ ነው የሚቀረው።
እሺ ረጋ አድርገሽ ስጪኝ። እሺ አመሰግናለሁ ጸጊዬ።
እሺ ይኸው ዮኒ ፈንድቃ እንግዲህ ትንሿ ቤትህ፣ ስለ አዲሱ ፈንድቃ።
ተነስታለች እኮ።
ያው እንግዲህ በዚሁ አጋጣሚ ሁሌም የማስተላልፈው ነው። ከባድ ነገር ነው ሲፈርስ 27 28 ዓመት ከዜሮ የሰራውበት ቦታ ነው። Attachment ኡ ምንም ሊነገር አይገባም።
አዎ በጣም በጣም
ያ ታውቁታላችሁ። እና ሲፈርስ የሚሰማው ነገር ግን ልምድ መኖሩ የሚጠቅመው material ሲፈርስ እኔ አልፈረስኩም። እና በዚህ አጋጣሚ ደግሞ ብዙ የግል ቤት ያላቸው ሆቴሎቹም ሁሉም approach አድርገው ጠርተው አሳይተውኛል። ሀያትም ራሱ ደውሎ ነው። ከዛ በኋላ ሀያት ሪጀንሲ ሆቴል ያው በጣም ከረም ይባላል።
ሀያት ሪጀንሲ።
በጣም ፈንድቃን ይወደዋል። ቤቱንም አውቀዋለሁ። ሜትሮ ይባል ነበረ። ይህን እንግዲህ international ሆቴል ውስጥ ገብቼ ሰው ቤት ገብቼ ይሄን ታፈርስልኛለህ? 43 ሰራተኛ ለእነሱን ትቀበላለህ? አዎ። የፈንድቃን decor አደርጋለሁ። ይሄን እንደፈለግክ አድርጋለሁ።
ፈቀደልህ።
አዎ በቃ ከዛ በኋላ ደግሞ እዛው ስትገባ ደግሞ እነሱ የ professional እንትን አንድ ማንኪያ ለመግዛት ብዙ process አለው። እኔ ደግሞ አሁን ከጫካ ነው የመጣሁት፣ እነሱ zoo ውስጥ ናቸው ለኔ። እና እንዴት እንላመድ? እኔም ቢሮክራሲ ከሄደ ቶሎ ላይከፈት ነው። በቃ በራሴ እየገዛሁ ወዲያው ሰራሁትና በአንድ ሳምንት የፈንድቃ group ኡን አስተባብረን ስንከፍተው ያው ከአንድ ሺህ መስቀል አደባባይ ጋር ሀያት ሪጀንሲ
የት ሆነ ማለት ነው?
ሀያት ሪጀንሲ
ሆቴል ሰው ፈንድቃ አልፈረሰም እንዴ እስኪል ድረስ ማለት ነው።
ራሱን
ራሱ።
ራሱን አመጣሁት።
አመጣችሁት።
አሁንና የመክፈቻው ዕለት በጣም በሚገርም ሁኔታ እነ ጋሽ በአታ ገብረ ሕይወት እነ ጋሽ ግርማ በየነ በቃ ሲፈርስ ልቤ ዝቅ ብሎ ነበር። አሁን እንጃ heaven አለ ጋሽ ግርማ እና መተው ተጫወቱ። በዚህ አጋጣሚ አድናቂዎቼን ሁሉም በጣም እግዚአብሔር ያክብርልን። ምክንያቱም አይዞህ ብለው ከጎኔ እንድጠነክር እኛ ብዙ ሰው ልቡ ተሰብሮ ነበረ እና በዚህ አጋጣሚ ደግሞ እንደገና ቦታው እራሷ ቦታ ላይ ክብርት አዳነች አቤቤን አመሰግናለሁ። በዚህ አጋጣሚ ሁሌ በሄድኩበት ምክንያቱም ተመልሷል ለራሱ ቦታው። ካርታውንም ባለፈው ሰኞ ነው የተቀበልኩት። እንግዲህ እንደገና እንገነባዋለን ማለት ነው።
እንኳን ደስ ያለ።
እንኳን ደስ አለህ።
እንኳን አብሮ ደስ አለን።
ከደስታውን ጀምር በል።
በጣም እንደው ከደስታውን ጀምር። በጣም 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 ለአንተም ለፈንድቃ ቤተሰቦችም ለኢትዮጵያ ሙዚቃም የሸክላ ሙዚቃ ይሁን ዘመናዊ ሙዚቃ፣ ባህላዊ ሙዚቃ፣
አዎ ከደስታውን ጀምር።
ያ
ለቱሪዝሙ እኔ እንደውም እሱ ነው የሚታየኝ እኮ።
በስመ አብ የሽልማቱ ጋጋታ እንግዲህ የዓለም ሎሬት፣ የሰብአዊ መብት፣ የ European ሸማን፣ TED Talk፣ የክብር የ Chevalier d'honneur የፈረንሳይ፣ Star of Italy፣ ከሞሮኮ፣ ከኳታር የአመቱ የበጎ ሰው፣ የአርአያ ሰው፣
የብዙ ሽልማቶች ባለቤት ፈንድቃ እንዳልከው ላለፉት 20 የህዝብ ሆኗል።
ያው እነዚህ ሁላ የፈንድቃ የኔ አይደለም፣ በቃ የህዝብ ነው፣ ሊጠበቅ ይገባል። ያ ገብቷቸው ተመልሶልኛል።
ይሄ ደስ የሚል ነገር ነው።
በጣም
እኛም ከትልቁ ነው የጀመርነው። ግን እንደው በዚህ ባለፉት ይሄ ሁሉ ዓመታት ብዙ ሀገር ሄደሃል መላኩ።
አዎ
ስለ ጉዞ እስኪ እናወራ። ምን ያህል ፓስፖርት ጨርሰሃል?
ደስ ይለኛል። አሁን 10 ጨርሻለሁ።
10 ፓስፖርት።
11ኛውን የግድ ማውጣት አለብኝ። አመቱ ሳያልቅ ወረቀቱ ያልቃል።
ቶሎ ቶሎ ስለምትሄድ ነው።
አዎ ተደጋጋሚ አንዳንድ ሀገሮች በጣም ተደጋጋሚ እሄዳለሁ እና ቶሎ ያልቃል። አመቱ ሳያልቅ ነው የምቀይረው፣ በ2 አመቱ ወይ ምናምን።
የት ሀገር ስትሄድ ግን በጣም ይቀበሉሃል? ማለት ሁሉም ሀገር መቼስ የራሱ አመለካከት፣ የራሱ ባህል፣ የራሳቸው ተቀባይነት ስሜት አላቸው እና የት ስትሄድ በጣም ይወዱሃል ወይም ደግሞ ከየትኛው ሀገር ጋር በተለየ የቤተሰብ ያህል ቅርበት አለ?
አዎ አዎ። በስመ አብ፣ ይሄ ከባድ ጥያቄ እኮ ብታይ፣ ሰው host የሚያደርግበት መንገድ በሁሉም ሀገር የሚገርሙ ናቸው። ያው ፈረንሳይ ሁለተኛ ቤቴ ነች እላለሁ ሁሌ። ጣሊያን የሚገርሙ በቃ ከኛ ጋር ባህላቸው ይሉንታ አለ። አንዱ አሁን ሬስቶራንት ስትሄድ አንድ ሰው እኔ ካልከፈልኩ እኔ ካልከፈልኩ ብሎ አንዱ ሰው ይከፍላል። ይሄ የኛ አይነት ባህሪ አለ እዛ። አሁን ደግሞ ጃፓን፣ እኔ የዓለም ሰላም በጃፓን ይመጣል ብዬ ነው የማስበው።
ወይ ጃፓን በጣም ነው የምወዳቸው።
ለምን ህፃናቶቹን እንደገና አዋቂዎቹ ያላቸው እውቀት ጥግ ነው፣ ግን በጣም ዝቅ ብሎ አጎንብሰው ታዛዥ ናቸው።
እሺ።
እስከ መጨረሻው ድረስ በዝቅታ ውስጥ ነው ከፍታን የሚያሳዩት እና humble ናቸው በጣም። እኔ እንደዚህ አይነት ስብዕና በየአገሩ ላይ ከመጣ የማይቀየርበት፣ የዓለም ሰላም የማይመጣበት ምንም ምክንያት የለምና ጃፓኖች የገጠሩ ዘመዶቻችንን ያስታውሱኛል።
ጥሩ ብለሃል።
ገጠር እንደዛ ነው።
አዎ
ጫማ የለውም ምን የለውም፣ ግን ስላላወቀ አይደለም፣ የሰውነት ጥግ ስላለው ዝቅ ይላል እና ያንን advantage የበላይነት ስሜት ወስዶ የሚጎርር ሰው ካለ ትልቅ ስህተት ነው።
ዝቅ ይላል።
በዚህ አጋጣሚ እኔ አቅልሃለሁ፣ በጣም ጥግ ድረስ ከምድር ከሰማይ የተገናኙ ናቸው ገጠር ውስጥ ያሉ ሰዎች እና ለዛ ነው humble የሚሆኑት እና እነሱን ያስታውሱኛል ጃፓኖች።
እንዴት ገለጽካቸው?
ጥሩ ነው የገለጽከው። በጣም በጣም ጥሩ ነው የገለጽከው። ጸጊ የስንት ፓስፖርት ጨርሳል ስትል እኔ ደግሞ አንድ ጥያቄ እዚሁ ላይ ላስከትል ብዬ ነው። አንድ የጃንጥላ የምትገነጣጥልበት scene አለ ብዙ ጊዜ የምትጫወተው እና
ያ አመጣው። እሺ
እየተንቀጠቀጠ ነው።
አዲስ ጃንጥላ ይመጣል እዛ ረሚም
ሰባብራት ረሚ ቢያደርጋት።
ዱቄት ይሆናል።
ስንት ጃንጥላ ፈጀ?
ብዙ ነው። በነገራችን ላይ እንዳለ የምሰብራቸው ዣንጥላዎች ተቀምጠዋል። ውጭም ሀገር እዚህም። አዎ የምቀዳቸው ልብሶች ምኖች። ይሄ የዛሬ 4 ዓመት ነው የጀመርኩት። እሺ ጥያቄ
እና ስንት ይሆናሉ እንዲህ በግምት ማስቀመጥህ ደግሞ አዲስ እውቀት ነው ለእኔ አሁን ጥሩ ነገር ነው።
ምንድን ነው መሰለ፣ እኔ መነሻው ዳሽን ሬስቶራንት ቁጭ ብለን ምሳ እየበላን ኃይለኛ ዝናብ ይዘንባል እና ሰውየው ዣንጥላውን ቁጭ አድርጎት ገባና እንትን ሲል ንፋስ ገለበጠው እና ሰው የሚያስጥለው ዣንጥላ ራሱ ይመታ ጀመር።
እና መነሻው ምን እንደሆነ። እሺ። አዎ
ይሄ የማይረባ በቃ ራሱ ማዳን አይችልም እያልኩ ከእርሱ ጋር ማውራት ጀመርኩ
እሺ
okay።
እና አገው ዣንጥላ በጣም ባህል ነው። ዣንጥላ ገበያ ይዘው ሲሄዱ ጭፈራው ላይ እንጨፍራለን እና ዣንጥላ ደግሞ protection ነው፣ ቤተሰብ ነው፣ ቤት ነው እና ብዙ ነገር አለው እና በዛ ጊዜ ማታውን ስሰራ የቀን ውሎዬን ነው የምደንሰው በብዛት እና በቃ እንደዛ እያደረግኩ ምናምን እንደዛም እና የሚፈጥርልህ ከዛ ሰው art ይሄ ነው።
ጭፈራቸውም እንደዚህ መጠለያ ነገር። አዎ አርቴ ነው።
እንደ ጥበበኛ የሚሰማህን ትገልጻለህ።
አንድ ነገር በሁለት በሶስት አይን ማየት።
ከዛ እኔ በዚህ ሳስብ ሌላው ደግሞ በፈለገው መተርጎም ይችላል። ያ ነው ጥበብ። እኔ ያላየሁበትንም ሰው ያያል። እና እንደዛ እያደረግኩኝ ያ ራሱን አለማዳኑ ትዝ ሲለኝ ነው መስበር ውስጥ የገባሁት።
Symbolic ነው።
Symbolic ነው፣ ብዙ አይነት ነገር አለና በዚህ አጋጣሚ እንኳን አነሳልኝ እና እንኳን ጠየከኝ። ምክንያቱም እንደ ጥበበኛ ራሴ መዋሸት አልችልም። የተሰማኝን ነገር እገልጻለሁ እና በጥበብ ደግሞ ማምነው ቆጥሮ የተቀመጠ ነገር አይደለም፣ የሞተ ነገር አይደለም፣ ጊዜን የሚተረጉም ነው።
እና ብዙ ስራዎቼ አሁን አንዴም እንደዚህ አላያችሁት ይሆናል። ዶሮ እናቴ ደወለችልኝና ዶሮ ግዛልኝ አለችኝ።
እሺ እሺ
እሺ ሙሉዬ፣ አንተ ግን እንዳትገዛ የፈረንጅ ዶሮ ነው የምትገዛው አለችኝ።
እሺ
እና ይሄ dialogue አርብ ቀን ነው፣ ማታ የምጨፍርበት ቀን ነው።
እሺ
ዶሮውን ገዛውና ማታ ዶሮውን ይዤው stage ላይ ወጣሁ።
አዎ እሺ
እና ይሄ ምስኪን ዶሮ አብሮ ይደንሳል። ይሄ የጎንደር ዳንስ ውሃ ሲጠጣ እንዲህ እንዲህ እና የደነስኩኝ እንደዚህ ነው።
ተርገፈገፈ። አዎ ውሃ ሲጠጣ ዶሮ እንዲህ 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 እንዲህ
ዶሮውም አብሮ ከኔ ጋር perform እንዲያደርግ አድርጎ አላማው ምንድን ነው? አገር በቀል እውቀት። አሁን እማዬ ልክ ነች። Organic ነገር ነው የአበሻ ዶሮ፣ የአበሻ እንቁላል።
የሚፈልገው
ግን ወዴት እየሄድን ነው? እንዳለ በቃ እነዚህ taste ኦች እየጠፉ ነው። ስለዚህ እንደዚህ አይነት art ደግሞ ምልከታ ሰጥቶ እንድንጠነቀቅ ዙሪያችን ዝም ብለን አሁን ቻይናዎች የአበሻ ቀሚስ ዲዛይን አድርገው ሲለቁ እንገዛለን። እንዴት ነው የምናበረታተው ሀገር በቀል ጥልፍን፣ ፋሽንን? ገባ? ያንን አየህ፣ የቀን ውሎዬን እንደዛ ደንሰዋለሁ። እንዲህ አይነት ነገሮች
በስራዎችህ ማንነታችንን እንዳንለቅ
በቃ የህዝቡን እንትን ማንቃት ነው፣ መንገድ መስኮት ማሳየት ነው። እና እኔ የሰራሁት የገባው ሲመጣ ይቀበለዋል፣ ካልገባው ምንም ማድረግ አልችልም።
ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ TV Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
መላኩ እንግዲህ እንዳልከው ነው። ከአገር ውስጥም ከተለያዩ አገሮችም በጣም ብዙ ሽልማቶችን አግኝተሃል፣ እውቅና ተሰጥቶሃል። አንተም እንግዲህ ባህላችንን ሀገራችንን በደንብ አስተዋውቀሃል በስራ። አንዳንዴ ግን አንዳንድ ሰዎች ስትንቀጠቀጥ ይሄ ከ rhythm ውጭ የሆንክ ይመስላቸዋል። ገባህ አይደል? ይሄ ዝም ብሎ እንደዚህ የሆነ ነገር ካካካካ ሲልም መንቀጥቀጥ rhythm፣ አሁን ሁሉም ሙዚቃዎች የራሳቸው rhythm አላቸው። ጎጃምኛም ጎንደርኛም ስትል አለው rhythm። ከ rhythm ውጭ የምትንቀጠቀጥ ይመስላችኋል። እና ለአንተ ግን ያ ስሜት እንዴት ነው? ምንድን ነው የሚቀሰቅስህ?
እኔማ እኮ ይኸውልሽ እናቴ ሆድ ውስጥ ነው እስክስታ የጀመርኩት እና rhythm ኡ በቃ በእኔ ውስጥ አልፎ 360 ዲግሪ በሯል እና በዝምታ ውስጥም ድምፅ የምሰማ ልጅ ነኝ።
እሺ፣
ለዚህም ነው ቻይናም ቢወስዱኝ የትም ቢወስዱኝ ኢትዮጵያዊነቴን ሳለቅ መገናኘት የምችለው በሰውነቴ። እና ይህ ስል ደግሞ እኔ አዋቂ ነኝ እንደዚህ እየሳ በጣም አለማወቄን ጥርቅም አድርጌ ስለማቅ ለመማር ዝግጁ ነኝ እና ጥያቄ የምወደው ለዛ ነው። የምወደው የምጨፍረውም ስራ ራሱ ስሙ ጥያቄ ነው። ጥያቄው ጥያቄን እንዲፈጥርና dialogue አድርገን እንድንወያይበት፣ ከኔ ካለ እንዲወጣ፣ ከሌላ ከሰማው እንድማር ለዛ platform ነው እኔነቴን የሰጠሁት። እና እኔ ከ rhythm ውጪ አይደለሁም። ምክንያቱም ወይ ደግሞ over ሆኜ ከቁጥር ውጭ ነኝ፣ ከ box ውስጥ ውጭ ነኝ።
ከ box ውጭ ነህ።
አዎ በቃ እኔ መታሰር መቁጠር ላያቅተኝ ይችላል፣ ግን I hate it፣ አልወደውም መቁጠሩን። ለምን ከዛ በላይ ስለ energy ነው የማስበው፣ ስለ ጉልበቱ ከፍታ ነው የማስበው። በዛ ያን ከፍታ ቁጥር ያስቆመዋል እና ያንን ሳልፈው ወይ ከብዷቸው ሊሆን ይችላል እነሱ የሚቆጥሩት ጋር ቆሞ ከሆነ። እኔ ቁጥር ውስጥ አይደለሁም። እኔ አልፌ ሄጃለሁኝ እና ከምሰወርበትም entrance ይሉታል እዛ ውስጥ የምገባ የምንሳፈፍበት መታከሚያዬ ነው። እሱን ከሆንኩ በኋላ ደግሞ እንደ አዲስ ተወልጄ ስራዬን በስነ ስርዓት የምሰራው በዛ እርግፍ አድርጌ ከታከምኩ በኋላ ነው።
ከራስህ የራስህ ዓለም
ያ መሌ ያው በተለያየ ጊዜ እኛም እንግዶችን ይዘን እንመጣለን አንተ ጋር። በጥሩ ነው የምትቀበለን፣ የእውነት በክብር እናመሰግናለን።
አመሰግናለሁ።
ስለዛ በተለይ የፕሮግራም መጀመሪያው ላይ የሸክላ ሙዚቃ በጣም ድንቅ ነው። አቦ መቼም እንደው አንዴ እኔ የተነካ ሰው እዛ መመለስ የሚችል አይመስለኝም። እና ያንን part እስቲ ትንሽ እናውራው። ምክንያቱም ሙዚቃን ብቻ ሳይሆን እንደኔ እይታ የቀድሞ ሙዚቃዎችንም preserve እያደረክ ነው፣ ሸክላዎችን ከነማጫወቻቸው ከነ ክብሩ እሱን ላይ በጣም ትልቅ ስራ እየሰራህ ነው። ምስጋናችን ድረስ እዛ ላይ ትንሽ ነገር ብናወራ ደስ ይለኛል። የሸክላውን part።
ፈንድቃ እኮ እንግዲህ እንደነገርኳችሁ በአመት ከ600 በላይ ዝግጅቶች ነው የምናቀርበው። እንግዲህ ይሄ ያለምንም ፈንድ እርዳታ ማለት ነው።
በየቀኑም እኮ አይደለም፣ ከዛም በላይ ነው።
አዎ በየቀኑ በቃ በቀን ሁለቴም ሶስቴም የተለያየ event ማለት ነው።
በቀን ሁለቴም ሶስት።
በ360 ቀኖች ውስጥ እንግዲህ ወደ ከ600 በላይ event የውጭውን ኮንሰርት ምን ሳንቆጥር ማለት ነው። እና ምንድነው ልል የፈለኩት ነገር አሁን የዳንስ ማህበር የመሰረትኩት እዛው ፈንድቃ ሆኜ ነውና curriculum አስቀርጬ ያሉኝ አስቀርጬ BA ዲግሪ ፕሮግራም እንዲጀመር አዲስ አበባ ዩኒቨርሲቲ accept እንዲያደርገው ነው።
የዳንስ
ከአሜሪካ ኮፊ አናን ዩኒቨርሲቲ ጋር ግንኙነት በመፍጠር ማለት ነው። እንግዲህ እንደ አገርን ሊደግፍ የሚችል እና ሸክላውንም ብዙ ጊዜ አይታችሁ ከሆነ ማርገብገቢያ አድርገው ዲስክ አድርገው ጥለውታል። እና ማን ነው ይሄንን protect የሚያደርገው? የዛሬ 16 ዓመት ሸክላ ማጫወቻው ሳይኖረኝ የሰበሰብኩትን ነው ፈንድቃ ውስጥ የጀመርኩት አርብ አርብ ማጫወት። ለምን አዲሱ ትውልድ ሸክላ ምን እንደሚመስል አያውቅም። ሸክላ ሲባል የእንጀራ መጋገሪያው የሚመስለው አለ፣ ግራ የሚገባው አለ።
ግን እኮ በሸክላ ሙዚቃ ማዳመጥ የተለየ ጥራትና የተለየ ስሜት እኮ ነው ያለው።
Live ማለት ነው። እና ደግሞም እንደዛም ሊሆን የቻለ አሁን እኔም ራሱ እንደ አምስት ሸክላ አሳትም ያለው በመላው ዓለም ግን ሸክላ መሆኑ ብቻ ሳይሆን በወቅቱ የነበረው orchestration፣ ሙዚቀኞች commitment ኣቸው፣ እንደገና ጥሬ የሆነው ይሄ original የሆነው ማንነታቸው አሻራ የተጣለበት ነው እና ዘመንም አይሽረው masterpiece የሚሉት ወይም በቃ ዋናው ነገር ያለበት ነው።
Masterpiece።
ስለዚህ ያንን ሸክላ ማግኘት አሁን አዲስ ራሱን ዘፈን ደግሞ የወጡ አሉ Europe ውስጥ 15 10 ዩሮ የሚሸጡ፣ ግን ከዚህ ከ original ኡ ሸክላ ጋር አንድ አይደሉም። ያ እያለ ራሱ sound ኡ የሆነ ደስ የሚል ነገር አለው።
አዎ ውበት አለው።
እና የጀመርኩት አንደኛ እኔ ዲጄ አይደለሁም። በኢትዮጵያ ፍቅር ተለክፌያለሁ። ምርጥ ኢትዮጵያዊ ነኝ ስላስመሰከርኩ አሁን መናገር ስለምችል ነው። እና ያንን በቃ ሙሉ ነገሬን commitment ኤን ለሀገር ራሴን ሰጥቻለሁ። ያን በማድረግ ነው። ሸክላ አለ፣ reel to reel አለ፣ ካሴት ወደ 2000 ካሴት አለ collect ያደረኩት። ሸክላዎች ብዙ ናቸው እና እነሱን ይሸጣሉ፣ ብዙ ሰው ይሸጣል። እና የሚሸጡት ሰዎች እንዳይቀየሙኝ፣ ከተቀየሙኝም እውነታው ይሄ ነው። እኔ compose አላረጉ፣ ሙዚቃ ግጥሙን አልጻፉ ወይ መሳሪያውን ዝም ብሎ ለመሸጥ መሰብሰብ ጥሩ አይደለም። የሰው ይሄ የሀገር እንትን ለህሊና ሀቀኛ መሆን ጥሩ ነው።
ያው እውነትህን ነው።
በዚህ አጋጣሚ
የሸክላ ሙዚቃዎች ሲባል እንግዲህ ወደ ድሮ ነው የምንመለሰው። ከድሮ ሙዚቀኞች ማንን ትወዳለህ? ማንን ትሰማለህ?
እኔ ሁሉንም ነው የምሰማው። ሁሉም ስሰማቸው የደም ዝውውሬ ሲስተካከል፣ ከስሜቴ balance ሲያመጣ በቃ normal ሰው ሰውን ይታወቀኛል ስሰማቸው። እና ቅድም ስናወራ ነበር ብዙዬ።
ቅድም የብዙዬን ስዘፍን ስለሰማሁ ነው።
አዎ። እና ለምን በጠዋት የእሷ orchestration ዘፈን እንደመጣብኝ አላውቅም። ዝም ብዬ ዘፋኝ አይደለሁም ስዘፍነው፣ እናንተም ለካ የተለከፋችሁ ናችሁ።
ዋና
በዛ
እኔ ቀስ ብሎ እዚህ ጋር ምን ይላል?
እኔ
በጭላንጭል ይላልና ቀጠልኩ።
የሚታየኝ
እጹብ ድንቅ ሆኖ የፍቅሩ ጋገን አይደለ?
ትገርሚያለሽ። አዎ ስሜትሽ አለያየሽ።
እንደዚህ አይደለ? እና
አሁን አንዳንድ ዘፋኝ በጣም ቆንጆ ድምፅ አለው ወይ እንደዚህ ወይ ጥሩ መሳሪያ ሊጫወት ይችላል፣ ግን እንደዚህ አይነት ስሜት ላይኖረው ይችላል።
እወዳታለሁ ብዙዬ። ለዛ ነው በጣም።
አየሽ፣ ዋናው ይሄ ነው። ለዚህ ነው ስህተት ውበት ነው የምለው።
አንተ እኮ ዝም ብለን ስትዘፍን የነበረው እኔ እየሰማሁ እንደሆነ ማታውቅም።
እኔም ራሱ እንዴት አፌ ላይ እንደመጣልኝ።
ዝም ብለን እኮ ከዛ እኔ ቀጠልኩለት፣ ከዛ እኔ ተቀበለና ብዙዬን ቅድም ስናነሳት ስለነበረ ነው በጣም ስለምንወዳት እኛም።
እንደዛ እኮ ነው ሙዚቃ። አዎ
ወደ እስኪ ያው የውዝዋዜ ሰው ነህ መላኩ ፈንድቃ። በውዝዋዜ በባህላዊ ሙዚቃችንን በማስተዋወቅ እንግዲህ ብዙ ሰርተሃል እስካሁን ድረስ እንዳልነው። ግን እኛ ሀገር ደግሞ ተወዛዋዦች አሉ የምናውቃቸው አይደለ? የምናስታውሳቸው። አሁን ደስታ የምትባል ነፍሷን ይማረውና ተወዛዋዥ ነበረች።
ደስታ ገብሬ
ደስታ ገብሬ።
ደስታ ገብሬ እስክስታ በቃ በጣም የሚገርም የራሷ የሆነ እስክስታ ያላት ታሰለጥን ነበር እንደዛ።
የራሷ የሆነ unique ታሰለጥን ነበር። ልጇም ለእሷም በጣም ታዋቂ ነች።
አዎ
ዝናዋን ተጠቅማ ደግሞ ለሌላው እድል በመክፈት የውዝዋዜ የጭፈራ ጥበብ ምን ያህል value እንዳለው ያሳየች እና ደግሞ የእሷ ብቻ የሆነ unique እና ያን energy እኔ ይገርመኛል።
አዎ፣ የእሷ ብቻ የሆነ የተለየ
ፈረንጆች ናቸው ፈልፍለው የሚያወጡት እሱን።
በጣም ይገርመኛል።
እኛ
እንዬንም ማንሳት እንችላለን ህዝብ ለህዝብ ላይ እና አሁን ደግሞ አንተ አለና አንተ ግን በራስ መንገድ እኛ ሀገር ካሉ ተወዛዋዦች ብለህ እንደው የምታነሳቸው ያው አነሳ ናቸው of course፣ ግን ደግሞ አሉ አሁንም ጎበዝ ጎበዝ ቲክቶክ ላይ የምናያቸው እሳት የላሱ ዳንሰኞች አሉ ምናምን እና እነሱን ስታይ ለእነሱ ምን አይነት ስሜት አለ? ማንን ታደንቃለህ በጣም?
በጣም ጎበዞች ናቸው። ምንም ነገር በሌለበት ይሄንን ማስቀጠል መቻል ራሱ miracle ነው። Guinness Book ላይ የሚጻፍ ነገር ነው። ሌላው ነገር ስለ ቁጥር ብቻ ሳይሆን አንድ የሆነች miss ያደረጉት ቁልፍ ያለ ይመስለኛል። የሆነ ይሄ ፈታ ያለ Energy ከፍታን የማግኘት ታሪኩን ይዞ ከታሪኩ ጋር ጉልበቱ አላቸው፣ አቅሙ አላቸው እና ያላቸውን energy የሚጠቀሙበት መንገድ አልተገናኘም ብዬ አስባለሁ። የሆነ አሁን እኔ ጋር ሲመጡ እጠይቃቸዋለሁ። እኔ ድንገት ተሳስቼ ከሆነ እንዲነግሩኝ፣ ከውጪ ጆሮ ለባለቤቱ ባዳ ነው ይባል የለ፣ በባለሙያ እንድተች እፈልጋለሁ እና ምን ተሰማችሁ እላለሁ።
እሺ
አንዱ ልጅ በቀደም እንደውም የመለሰልኝ እኔ ጋ አሁን በቅርብ የጀመረ ከውጭ ሆኜ በጣም negative ነበርኩ እና አሁን አጠገብ ሆኜ ስደንስ በራሴ ተናደድኩ አለኝ።
እሺ
ከዚህ በፊት በነበረው ስሜት።
እና ለካ አጠገቡ ሆነው እንትን ሲሉ ይሄም አለ አለ አቅሙ ጎበዝ ነው ይበራል። እና ብዙዎቹ እንደዛ አይነት ስሜት አለ። ስለዚህ እኔ እነሱ ጋር ያለ የሌለኝ አለ፣ እኔ ጋር ያለ እነሱ ጋር የሌለ እንዲገናኝ wish አደርጋለሁ።
አዎ እውነት ነው፣ እውነት ነው።
መልካም። እንዲሁ ስለ team ኣችሁ ካነሳህ ዘንዳ ብዙ ጊዜ በተለይ ውጭ ሀገር tour በምታደርጉ ጊዜ በፎቶግራፍ የምታጋሩን ብዙ ነገር አለ። ያ ቀላል ነገር እንዳይመስልህ፣ አንድ ፎቶ ብዙ ስለሆነች አገርን ወክላችሁ ስለምትሄዱ፣ ሌላው የቋንቋ ችሎታንም እናደንቃለን። በተለያዩ ቋንቋዎች እያረክ፣ በተለይ በአማርኛና በእንግሊዝኛ እያረክ ኢንስታግራም ላይ ብዙ፣ ፌስቡክ ላይ እንደዚህ ታጋራለህ። ብዙ ነገር ነው። ያ ለምን ቅድም ያልነው ነገር አለ፣ ሀገርን የመወከል እና ዓለም አቀፋዊነት ትልቅ ስራ ነው እየሰራ ያለው መሌ፣ በጣም እናከብርሃለን። እዚሁ ላይ ለማንሳት የምወደው ግን ከሙዚቃ ባሻገር ኤግዚቢሽንም ይካሄዳል በፈንድቃ።
የስዕል ኤግዚቢሽን።
እሱንም part ብናነሳው ደስ ይለኛል።
አመሰግናለሁ። እንደው በዚች እኔም ጣል አድርጌባት እንድሄድ በእንግሊዘኛ፣ እኔ አሁን አማርኛ እንግሊዘኛ ነው የማወራው፣ ሁሌም እናገራለሁ፣ ቆጥሮ የሰጠኝ ይለላለሁ እና ግን ይገባቸዋል እነሱ። እኛማ በባህሉ አደግንበት። አሁን በእንግሊዘኛ promotion ስሰራ አንተ የፈረንጅ ባንዳ ምናምን የሚል comment ኦች አሉ። አሁን እንደው ሀሳብ እንድነገር ብዬ ነው። ምን አለበት negative መልሼ አላውቅም። Like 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 ነው። አንዳንዴ ግን ሌላውን ሰው እንዳያሳስቱ የተሳሳቱ ሰዎች ምን አለበት ቋንቋውንና ባህሉን ለማያውቁ ሰዎች በሚገባቸው ብንነግር ብዬ መልሳለሁ። አላማውም እሱ ነው። ኢትዮ ከለር ስል የኢትዮጵያ ቀለም ማለት እኮ አላቃተኝም፣ ግን ማን ያነበዋል? አላማችን ለቱሪዝም እንዲገባቸው አይደል? ኢትዮ ከለር ስል ግን "What is Ethio color look like?" ይላሉ። ለዛ ነው እንትን ማለት። እና ወደ ስዕሉ ስመጣ ያው ስዕሉ አያትም አሁን ቀጥሏል። ሀያት ሪጀንሲ ፈንድቃ ሀያት at ሀያት በሚል። ደግሞ ሀያት ስላችሁ ሀያት ሰፈሩ አይደለም። ብዙ ተሳስቷል። ብዙ ሰዎች ሀያት መስቀል አደባባይ ሀያት ሪጀንሲ ሆቴል ውስጥ ፈንድቃ ተከፍቷል።
ሀያት ሬጀንሲ።
በዚህ አጋጣሚ እና ስዕል ሰዓሊዎች ወጣ ያለ እይታ ነው ያላቸው፣ ፍልስፍና ነው ያላቸው። ከህብረተሰቡ ተለይተው ለብቻቸው የሚኖሩ ናቸው። በአስተሳሰብ አልተጠቀምንባቸውም እና ደግሞ በጣም ይጎዳሉ። ወይ ስዕል የመግዛት አቅም መግዛቱ ይቅርና መረዳት ራሱ እኮ መርዳት ነው። እና አንድ እሱን ነገር እንድንረዳዳ የእነሱን ፍልስፍና ትምህርት ከመጽሐፍ ይበልጣል አንዳንዱ ስዕል እና ያለው ትርጉም እና ደግሞ capture አድርጎ የሚይዝበት ጊዜን ወይም ሁሉን ነገር ወይም የሚያሳይበት እና እነሱን በነፃ አድርጎ ሸጦ ለራሳቸው ነው የሚያደርጉት። በዚህ አጋጣሚ ኃይሉ ክፍሌ መምህር አሁን right now የኢትዮጵያና የኃይለ ሥላሴ ግንኙነት በሚል በስዕሉ ዘርፍ የ9 ሰዓሊያን ይዞ በአሁኑ ሰዓት ስታንቡርግ ነው የሚገኘው፣ ጀርመን እና ቤልጅየም መሀል እና ሄዶ ጥሩ ዝግጅቶች ኤግዚቢሽን አቅርበዋል። ኃይሉ ክፍሌ መምህር የሶፊ ሰቦቅሳ እነሱ ናቸው curate የሚያደርጉት። ካላቸው ጊዜ ቀንሰው ፈንድቃ ላይ ዲዛይን አድርገው ለ2 ዓመት ወረፋ አለ ሰው apply እያደረገ።
እሺ።
ስለዚህ በዚህ ጎኑ ደግሞ ኢትዮጵያን እያስተዋወቅን ነው። ግን እድለኛ ነኝ። የሰው ፍቅር አለ፣ የጥበበኛው የገባው አብረን ሆነን በክፍያ ብታደርገው ሊደፈር የማይችል በፍቅር ግን ጥሩ format ስለተሰራ እንደ ሀገር ጥሩ እየሰራን ነው።
እስኪ ወደ ቤተሰብ እንሂድ ደግሞ።
እሺ፣ አዎ፣ የሶስት ጎረምሳ ልጆች።
ልጆች አሉ፣ ሶስት ወንዶች ልጆች። ያ ያሉ እንዳንተ እናድርግ አይሉም?
እኔ እንደነሱ እንዲሆኑ ነው የምፈልገው።
ይወዱታል።
እኔ መደገፍ ብቻ ነው። እኔ ያው አስተማሪዎቼ ናቸው። ምክንያቱም ልጅ ግልጽ ነው። እንደውም ፈንድቃ ፈርሶ የመጀመሪያው ልጄ እንትን አለ፣ በጣም ከፋው፣ ልቡ ተሰበረ እና አይ የፈረሰው እኮ እንደገና ልሰራው ነው ምናምን አልኩት።
እሺ።
ሁለተኛ አረ ምን ፎቅ ልትሰራ? አዎ በቃ ቶሎ ጠረግ ጠረግ አድርገው ኳስ እንጫወትበታለን። ልጅ መሆን በቃ ደስ ሲል እሺ።
ልጅ እኮ መሆን ደስ ሲል
ከዛ እና እንደዛ እያደረግን ሄድን። እቤት ብዙ ጊዜ እዛው ፈንድቃ ነው የምተኛው። ሌሊት ገብቼ እንዳረብሻቸው 9ና 10 ሰዓት ላይ። So አሁን እቤት ማደር ጀመርኩ። መሌ እዚህ ነው የምታድረው? አዎ። በሁለተኛው ቀን መሌ አሁን ዛሬም እዚህ ነህ እና ጠዋት ቁርስ ትሰራልናለህ? አዎ። አሁን እኮ ፈንድቃ ፈርሷል። እሰይ At least somebody's happy.
በመፍረሱ።
Yeah, የሆነ group ደስ ብሎታል። አሁን ይሰሙኛል። አባታቸውን አገኙ።
ልጅነት
አየህ እና ልጅ ገንዘብ ንብረት ምን ሳይሆን እናት ወይ አባት ነው የሚፈልገው። ምንም ቢሆን አጠገቡ አትራቅ።
ጊዜ ነው የሚፈልጉት እነሱ።
እና ብዙ ጊዜ ወላጅ እንደዚህ ሄጄ ወይ አሜሪካ ሄጄ ሰርቼ አመጣለሁ የሚጠፉ አሉ፣ ምን የሚሉ አሉ፣ ደልቷል ምናምን እያልኩ አይደለም። ልጅ ግን ድሃ ሆንክ ምን ሆንክ አንተን ነው የሚፈልገው። እና ልጅ በጊዜው አጠገቡ አለመለየት ነው አደራ የምለው እሱ። እናት አባት ምንም ብትሆኑ በቃ ሊስትሮም በሆነ እኔ በቃ እንደውም ትምህርት ቤትም አላስገባቸው enjoy ማድረግ ከዜሮ የመነሳት አቅሜ ጥሩ ነው።
እውነት
ቅዱስ ሚካኤል ጥሩ ልቦና ሰጥቶኛል።
እሰይ
እና አሁንም ሲፈርስ ያልተነካሁት ለዛ ነው። መቼም አልነካም። ኢትዮጵያ እኔ በረንዳ ላይ ተኝቼ ትርፋማ ነኝ፣ በጣም ትርፋማ ነኝ።
ብቻ ሀገሬ ልሁን።
እኔ ያው ማን ተሰጥቶኛል፣ ማንም አይወስዳትም።
ደስ ይላል።
በጣም በጣም
መላኩ እንግዲህ አገር ወዳድነትን በስራ በቆየህበት ዘመን ባሳየኸው ፍቅር በስራ እንግዲህ በዞርክባቸው ሀገራት አስመስክረሃል፣ እኛም አይተናል። ረጅም እድሜና ጤና ይስጥህ ነው የምንለው።
አሜን አሜን። ለሁላችንም ሀገራችን ሰላም ያደርግልን።
አዎ አገራችንን ሰላም ያደርግልን።
አሜን
በዚሁ አጋጣሚ በጣም ጸሎት የሚያስፈልገን ሰዓት ይመስለኛል እና መጠቆም ቀላል ነው ራሴን ማዳን ነው አሁን የከበደኝ።
አዎ
ራሴን ወደ ንስሐ ማስገባት ባለው እምነት አሁን አሜሪካ ላይ እያያችሁት ያለው ሰሞኑን እየተቃጠለ ያለው ነገር፣ እዚሁ ሀገራችን ላይ መሬት መንቀጥቀጡ ያለው ነገር እና ቢያንስ ራስን ማሸነፍ ጀግንነት ነውና እኔም አልሆንኩም እና ምኞቴ እሱ ስለሆነ ምኞቴን ነው ለምወደው ህዝብ የማስተላልፈው። ባላችሁ ሃይማኖት ባለን ሃይማኖት ወደ ራሳችን የምንገባበት ነገርና ሁሉም ቀሪ ነው። ቢያንስ ህሊና ካሸነፍ ነው ጀግና ነን። ያለመሞት ስሜት ይሰማናል። ወደዛ እግዚአብሔር ያድርሰን።
እግዚአብሔር ይርዳን፣ እግዚአብሔር ይጠብቀን።
አሜን። መሌ
አሜን
እንዳልከው በየሃይማኖታችን ሁላችንም ጸሎት አድርገን እንግዲህ ሀገራችንን ዓለማችንን ሰላም እንዲያደርግልን ወደ ፈጣሪያችን እንጸልይ።
አሜን
እውነት ነው። መሌ በድጋሚ እናመሰግናለን። እንግዲህ ኢትዮጵያን በዓለም ስለህልናል፣ በጥበብ፣ በእስክስታ፣ በእንቅስቃሴ፣ በዳንስ ከፍ አድርገህልናል። ኢትዮ ከለር ከሚለው ስያሜ ጀምረህ ማለት ነው። በድጋሚ በጣም እናመሰግናለን። ስለዚህ መላኩ ፈንድቃን ጋበዝ ነው። ፈንድቃ ተመልሶ እዚያው የፈረሰበት ቦታ ላይ ሊሰራ እንደሆነ እንደገና ሰምተናል። የምስራች ነው ይዞልን የመጣው። ይህ ለጥበብ ቤተሰቦች በጣም ትልቅ የምስራች ነው። ለማንኛውም ጥበብ ከፍ ትበል፣ በዚያው መጠን የሀገራችንም ልዕልና የሀገራችንም የጥበብ ከፍታ ስለምናይበት ማለት ነው።
አሜን።
ቅዳሜ ከሰዓት የሻይ ሰዓታችን ከመላኩ ጋር ይህን ይመስል ነበር። ሌሎች ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ።